በኩል ያለው ላሜራ ቤቱ የነበረ ነው። ለአገልግሎቱ ምቹ ያልነበረ፣ ለመልካም አስተዳደር ችግሮች የነበረበት፣ ተገልጋዮችም ባለሙያዎችም ምቹ ሁኔታ ባልነበረበት አገልግሎት ስንሰጥ ነበረ። አሁን ላይ ግን በአስተዳደሩ ቁርጠኝነትና እንዲሁም የምክር ቤቱ ድጋፍ ታክሎበት፣ የክፍለ ከተማውም ድጋፍ ታክሎበት ቁርጠኛ አቋም በመያዙ ይህ እንደምታዩት ቢሮ ከዚህ ቀደም የሸማች የነበረበት ቦታ፣ የስኳርና ዘይት የሚቀመጥበት፣ ከሸማቾች ጋር በመነጋገር ችግሩን በመፍታት ለእነሱ ተለዋጭ ቦታ በማዘጋጀት ግንባታ ተደርጎላቸው ይህም ቦታ ደግሞ በማዘመን ዘመናዊ ቢሮ ማድረግ የተቻለበት ሁኔታ አለ። ይህም በማድረጋችን የቀድሞ ቢሮ ላይ ወደ 20 ሰራተኞች አሉ። 10 ወንበር ብቻ ላይ የነበረበት ነው ያ ተቋም ማለት ነው። ግማሹ ሰራተኛ ቆሞ ነው የሚያገለግለው፣ ግማሹ ሰራተኛ ደግሞ ተራውን ጠብቆ ነው አገልግሎት ሲሰጥ የነበረበት። አሁን ላይ ግን ሙሉ መቀመጫ፣ ሙሉ ቢሮ በማዘመን የተሻለ አገልግሎት እየሰጠን ያለበት ሁኔታ አለ። እንዲሁም ውጭ ላይ እንደምታዩት የተገልጋይ ማረፊያ ቦታ አለ። ውስጥ ላይ የሚገቡት ወረፋቸውን ጠብቀው ነው። ከዚህ ቀደም ወረፋ ውጭ ላይ የንግድ የሚካሄድበት፣ ወረፋ ሽያጭ የነበረበት፣ አሁን ላይ ግን የተለያዩ ቴክኖሎጂዎችን በመጠቀም ወረፋዎችን በእንደዚህ አይነት ማሽኖችን ማስተከል ተችሏል። በዚህ መሰረት ሁለት የስራ ሂደቶች በዋናነት አገልግሎት ይሰጣሉ። የነዋሪዎች አገልግሎት አለ፣ የኩነት አገልግሎት አለ ማለት ነው። የነዋሪዎች ላይ የመታወቂያ አገልግሎት፣ ያላገባ አገልግሎት ሲፈልጉ መጥቶ ይህን በሚነኩበት ሰዓት ላይ ይህንን ቁጥር ይዘው ነው የሚቀመጡት። ውጭ ላይ speaker አለ። አንድ ቁጥር ላይ መስኮት ቁጥር 1 ላይ እና መስኮት ቁጥር 2 ላይ ሲጋበዙ መጥተው አገልግሎታቸውን ያገኛሉ። እንዲሁም ደግሞ የኩነት አገልግሎት የምንላቸው አሉ። የኩነት ምዝገባ፣ ልደት አገልግሎት፣ የፍቻ አገልግሎት፣ የጋብቻ፣ የሞት፣ የጉድፈቻ አገልግሎት ሲሆን እዚህ ጋር መጥቶ ይህን በሚነኩበት ሰዓት ላይ ይሄ ከ1000 በላይ ነው ቁጥር የሚያሳየው። መስኮት ቁጥር 3 እና 4 ላይ ሲጠሩ ይገባል። ሁሉም ተገባል ጉዳይ ውስጥ በአንድ አይገባም። ውጭ ላይ የሚቀመጡት ድምፅ ስላለ ሲጠሩ መጥተው አገልግሎቱን ያገኛሉ ማለት ነው። ይሄ የወረፋ ማሽን ነው አንዱ። እዚህ ጋር እንደምታዩት አቀማመጣቸው ካይዘንን መሰረት ያደረገ ለባለሙያዎቹ የካይዘን ስልጠና ሰጥተን በካይዘንን ተግባራዊ ያደርገናል። ከአቀማመጥ ነው የሚጀምረው። እዛ ጋር እንደምታዩት ማዶ የነዋሪዎች አገልግሎት ቡድን መሪ ነው የሚቀመጠው። እዛ ጋር የህትመት ስርጭትና ቡድን መሪ አለ። በዚህ በኩል ደግሞ የኩነት አገልግሎት ቡድን መሪዎች አሉ። እዚህ መስኮት ላይ የሚቀመጡት ቀጥታ ከባለ ጉዳዩ ጋር ቀጥታ የሚያገናኛቸው ባለሙያዎች ናቸው። ከፊት ለፊት የሚቀመጡት ከባለሙያዎቹ ጋር direct የማያገናኛቸው ከበስተጀርባ በኩል ነው። ቡድን መሪዎችም ጽሕፈት ቤት ኃላፊ ከጀርባ ነው የሚቀመጡት። እዚህ ከከፊት ለፊት እንደምታዩት order ኡን ጠብቆ ነው። የነዋሪዎች በዚህ በኩል አሉ። የኩነት አገልግሎት በዚህ ጋር ይቀመጣሉ። የመታወቂያ ስርጭት ወዲያ ጋር አሉ። ክፍያ cashier ገንዘብ check የሚያደርጉት እዛ ጋር ይቀመጣሉ። ጸሐፊ በወዲያ በኩል ተቀምጦ ለአገልግሎት የሄዱት። ተገልጋዩ ልክ ሲገባ procedure ኡን ጠብቆ ነው የሚሄደው። እንደዚህ step ኡን ጠብቆ ነው የሚሄደው ማለት ነው። ምንም አይደነጋገርም። ልክ እዚህ ጋር ሲጨርስ ቀጥሎ ያለው ጋር ይመጣል። ክፍያ መጨረሻ ለዛ ጋር ከፈጸመ በኋላ ወደ ቤቱ ይሄዳል ማለት ነው። ይህንን ይመስላል። ወደ ውስጥ ገብተን